ጤና ይስጥልን የሰላም ሴፉ ቤተሰቦች እንዴት አላችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ሰላማችሁ ይብዛ። ለማታውቁኝ ሜሮን ቱብ እባላለሁ። ያቺ የምትስቀዋ የምታዝናና ልጅ ነበረች። እንግዲህ ያልታሰበ አደጋ ነው የደረሰብኝ ከፎቅ ላይ ወድቄ። ያው እግዚአብሔር ደግሞ ኑሪ ብሎ እድሜ ላይ እድሜ ጨምሮልኛል። እንዳዳነኝ እንደሚፈውሰኝ ተስፋ አለኝ። በእኔ የደረሰው ነገር በእናንተ አይድረስ። ሁላችሁም በጸሎታችሁ በምትችሉት ነገር እንድትረዱኝ እፈልጋለሁ። እኔ ያለሁት ዱባይ ራስ ኬማ ሆስፒታል ነኝ ያለሁት። ምናልባት ዱባይ ውስጥ ያላችሁ መታችሁ ያለሁበትን ሁኔታ ማየት ትችላላችሁ። እና የደረሰብኝ አደጋ እንግዲህ ብዙ ሰው ከፎቅ ሲወድቅ ይተርፋል ተብሎም አይታሰብም። ግን ተርፍ ያለው የወገብ አጥንቴ ነው የተሰበረው። ኦፕሬሽን ሆኜ ነው ያለሁት። እግሬም መራመድ አይችልም። እንደገና ሙኩልም ስላልሆነ ጄሶ ተደርጎበት ነው ያለው እና የሰው ሀገር ላይ እንኳን እንደዚህ አይነት ነገር አደጋ ደርሶብን አይደለም ራሳችን ራሱ ሲያመን በጣም ከባድ ነው። በተለይ እዚህ ዱባይ ስራ ይበዛል፣ መዳሞች በጣም ከባድ ናቸው እና ይሄ አደጋ ነው የደረሰብኝ። ስለዚህ በጸሎታችሁ በምትችሉት በገንዘብም ቢሆን ወደ ሀገሬ መግባት ነው ያለብኝ እና እንድትረዱኝ እፈልጋለሁ። እንዲሁም እህቴ ሰላም ይህን እድል ስለሰጠሽኝ አመሰግናለሁ። ያለው ነገር ደግሞ ቻናሌ ላይ ማስቀምጫለሁ፣ ቪዲዮዎቼን መመልከት ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። አመሰግናለሁ።
ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንደምን ሰነበታችሁ? እንደምን ከረማችሁ? እኔ ፈጣሪ አምላክ ክብር ምስጋና ይድረሰው። እንዴት ናችሁ ቤተሰቦቼ? ዛሬ ብቅ አልኩላችሁ በአዲስ ቪዲዮ ብቅ ብያለሁ ዛሬ። እንዲሁም ቤተሰብ ያልሆናችሁን ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ቤተሰብ ሆናችሁን ደግሞ ለዚህ ላደረሳችሁ እጅግ አድርጌ አመሰግናለሁ። ዛሬ በአዲስ ቪዲዮ የመጣሁት እህታችን በዱባይ ላይ ወድቃ ከፎቅ ላይ ተጎድታ ሆስፒታል ያው ከአንድ ወር አንድ ወር ይበልጣታል ኦፕራሲዮን ሆናለች። እዛው ናት ያለችው። እቺን እህታችን ብዙዎቻችን በ group ላይ እናውቃታለን። በጣም መልካም ልጅ ናት። በጣም ጥሩ ልጅ ናት። ስንጠፋ ጠያቂያችን እሷ ናት። በእውነቱ ማለት ነው። ከ group ውስጥ ስንጠፋ ምን ሆናችሁ ነው በሰላም ነው ወይ ብላ የምትጠይቅ እቺ እህታችን ናት። እና ዛሬ ደግሞ እኛ እሷን መጠየቅ አለብን። Group ለመደማመሪያ ብቻ ሳይሆን እንደዚህ ችግር ከሚደርስብን ጊዜ አረብ ሀገር ስንኖር ችግር ሲደርስብን መተጋገዝ፣ መተሳሰብ ግድ ይለናል። Group ለመደማመር ለ subscribe፣ ለ like ብቻ ሳይሆን ጥሩ ጉርብትና፣ ጥሩ የሀገር ልጅ፣ ጥሩ ዘመድ ለመፍጠር ነው። እኔ ከ YouTube የተጠቀምኩት ነገር ብዙ መልካም ጓደኞች ተዋውቂያለሁ። በጣም ደስተኛ ነኝ። እኔ ምንም ጥቅም ባላገኝበት ከመልካም ጓደኞቼ ስለተዋወቅ እጅግ ደስተኛ ነኝ። እና ግን ችግር በሚደርስብን ጊዜ የት ወደቅን ብለን መፈላለግ ግዴታችን ነው። እኛ ይህን ቪዲዮ በአጋጣሚ ነው ያየነው፣ የእሷን መጎዳቷን ያየነው በአጋጣሚ ነው። ቪዲዮ ለቃ ስናይ በጣም ነው የደነገጥን። ያው የምናውቃት ደወልን፣ በጊዜው አታነሳም ነበረ። ያው በጣም ስቃይ ህመም ስለነበረባት ለብዙ ጊዜ አታነሳም ነበረ። ከብዙ ጊዜያት በኋላ መልሳልናለች። እና ለዚች ልጅ እንርዳት፣ እንተባበር ግዴታችን ነው። እኛ ራስ በራሳችን ካልተጋገዝን፣ ራስ በራሳችን ካልተሳሰብን ማንም ይደርስልን የለም። ዱባይ ውስጥ ደግሞ ያላችሁ ስልክ አስቀምጣለች፣ ሄዳችሁ ማየት መጠየቅ ትችላላችሁ፣ ማየት ትችላላችሁ። ይህንንም ትልቅ ነገር ነው። አሁን እየታከመች ያለች የመንግስት ሆስፒታል ነው።
ግን ብዙ ነገሮች ያስፈልጓታል። ወደ ሀገር ቤት ትገባለች እና ግድ ይለናል። እርስ በራሳችን መተጋገዝ፣ መተሳሰብ ግድ ይለናል እና እንተሳሰብ፣ መተሳሰብ አለብን። እኛ ራስ በራሳችን ካልደረስን ማንም የሚደርስልን የለም። እኛም ነገ ምን እንደሚያጋጥመን ለመልካም ነገር የምንለቃቸው ቪዲዮዎች፣ የምንሰራቸው ነገሮች መልካም ነገር መሆን አለበት። እሷ በጣም መልካም ሰው ናት በእውነቱ። እኔ እንጃ ከ group ውስጥ ራሱ አንደኛ የምትፈልገን እሷ ናት። ብዙ ጊዜ አይተናታል። ዛሬ ታማ እንደዚህ ሆና እንደዛ እንትን ማለቷ ነው እንጂ እኔ እንጃ ጸጥ አትልም። በቃ ስንጠፋ የት ጠፋችሁ በሰላም ነው ብላ የምትጠይቀን፣ ከእያንዳንዱ ቁጥራችን አስጠይቃ ደውላ አናግራን የምትጠይቀን እሷ ናት። ብዙ group ኦች ላይ ተሳትፌያለሁ። በእርግጥ በውስጥ የምናወራ ልጆች አሉ፣ ግን አብዛኞቻችን ግን ያው ችላ ከማለትም አይደለም ከስራም ብዛት ነው እንረሳለን። ግን እሷ በእውነቱ አትረሳም። የሰው ልጅ ብዙ ነገር ያጋጥመዋል፣ ብዙ ፈተናዎች አሉ እና እሷ ግን በጣም መልካም ልጅ ናት በእውነቱ። ዛሬም ደግሞ መልካምነቷ ለእሷ ጠቀማት። እውነት ከዛ ላይ ወድቃ እንደዛ ሆና መዳኗ በጣም የሚገርም ነው። በጣም በጣም የሚገርም ነው። ለእሷ ራሷ ራሱ በቃ prank ነው የሚመስለኝ ነው፣ እውነት እውነት አይመስለኝም ነው የምትለው። እውነት ተስፋ ቆርጬ ነበር፣ አሁን ግን ተስፋ ለመለምኩኝ። እቺ ልጅ አይዞሽ ልንላት ተስፋ ልንሰጣት ከእግዚአብሔር ጋር ይገባል። አይዞሽ እንኳን ሲባል ትልቅ ነገር ነው። ሰው በገንዘብ ስለሰጠ ብቻ ሳይሆን በጸሎት ራሱ ማሰብ ትልቅ ነገር ነው። በእውነቱ በጸሎታችሁ በየሃይማኖታችሁ አስቡኝ እያለች ነው። እርግጠኛ ነኝ በቅርብ ጊዜ ደግሞ ድና ከሆስፒታል ትወጣለች። እንደምትወጣ ምኞቴ ነው። ትድናለች። በጣም ጠንካራ ልጅ ናት። በመጀመሪያ ጊዜ በጣም ተሰምቷት በጣም ከፍቷት ነበር። ብዙ ህመሞች ስላሉ ብዙ ስቃዮች ስላሉ ያንን አልፈዋለች፣ እግዚአብሔር ይመስገን። አሁንም ደግሞ ጨርሶ እንዲምራት ፈጣሪ አምላክ ጨርሶ ይማራት እና ምኞቴ ነው። ድና በእርግጠኝነት እኛንም ብዙ ነገሮች ቪዲዮ ሰርታ ጥሩ ነገሮች አቅርባ እኛንም እንደምታስተምረን እርግጠኛ ነኝ። አሁንም ጓደኞቼ እንተባበር፣ እንተጋገዝ። Group ለ subscribe ብቻ ሳይሆን ለመደማመሪያ ብቻ ሳይሆን ችግር በሚያጋጥመን ጊዜ ራስ በራሳችን መተጋገዝ መተሳሰብ አለብን። ይሄ ግዴታችን ነው። በእውነቱ አነሰ በዛ ሳንል መተጋገዝ አለብን። ይሄ ዩቲዩብ ሊጠፋም ይችላል፣ ሊኖርም ልናድግበትም ላናድግበትም እንችላለን። ግን ዝምድና ነው የሚበልጠው፣ ጓደኝነት ነው የሚበልጠው እና እንተጋገዝ ጓደኞቼ፣ እንተሳሰብ። እኛም ነገ ምን እንደሚያጋጥመን ምን እንደሚደርስብን አናቅምና እንተጋገዝ ጓደኞቼ። ከልብ አመሰግናለሁ። ከዛ ጉድ ወጥታለችና ከዛ ድናለችና ማንም እንግዲህ ከፎቅ ላይ ወድቆ የሚድን የለም። እንደ ፈጣሪ ታምር አድርጎ ምሯታል። ከሆስፒታል ውስጥ ደግሞ ትወጣለች እርግጠኛ ነኝ። እንግዲህ አሁን ከአንድ ወር ይበልጣታል ሆስፒታል ውስጥ ከገባች። ጠያቂ የላት፣ ከጎኗ ማንም የላት። የምትታከሙ የመንግስት ሐኪም ቤት ነው። አገር ቤትም ደግሞ ስትገባ ብዙ ነገር ያስፈልጋታል። ለመስራት ብላ አላማ ወጥታ እንደዚህ ያጋጥሞታል እና ያላሰበችው ነገር ዘላ እንደኛ ስቃ ተጫውታ ነበረ የምትገባው። ያላሰበችው ነገር አጋጥሞታልና ፈተና ደግሞ ለበጎ ነው ብሎ መቀበል ነው። እግዚአብሔር አትርፏታልና ፈተና መቼስ ለበጎ ነው። እሷም ነገ ደግሞ ብዙ ነገሮች ለእኛ እንደምታስተምረን ነው እና ለዚች ጓደኛችን እንድረስላት። Group ለመደማመር subscribe ለመደራረግ ብቻ ሳይሆን እንተሳሰብም እንተጋገዝም። እቺን እህታችን እናግዛት። ብዙዎቻችሁን ታውቋታላችሁ። ዱባይ ውስጥ ደግሞ ያላችሁ ሄዳችሁ ማየት ትችላላችሁ። ሆስፒታል ውስጥ በጣም መልካም ልጅ ናት በእውነቱ። በመልካምነቷ ነው ሰው የት ነሽ የት ጠፋሽ ብሎ እየፈለጋት ያለው። እኔ በእውነቱ ቪዲዮዋን ሳይ በጣም ነው የደነገጥኩት፣ በጣም አለቀስኩኝ። ሳይ ቪዲዮ ለቃ እንዴ እውነት ነው ወይስ prank ነው ብዬ ነበር ያልኩት።
ስደውል አታነሳም፣ ስደውል አታነሳም። ስልኳ ራሱ ከስልኬ ላይ ጠፍቶ ነበር። ከሰው ላይ ጠያይቄ ነው ስደውልላት አታነሳም። በስንተኛው ቀን መለሰችልኝ። ይሄ ቪዲዮም ለቅቄዋለሁ። እንግዲህ ቪዲዮውን ማየት ትችላላችሁ። ብቻ እግዚአብሔር አትርፏታልና እግዚአብሔር ደግሞ ጨርሶ ይማራት ነው። የሰው ልጅ መቼስ በሰው ሀገር ብዙ አይነት ፈተና ያጋጥመዋልና ፈጣሪ አምላክ ለሀገራችን ሁላችንም ያብቃን ነው። ፈተናችን አያብዛብን፣ እንደ ኃጢአታችን ሳይሆን እንደሱ ቸርነት ኃጢአታችን ያቀልልን ነው። እንግዲህ ምን ይደረጋል። እቺ እህታችን እናግዛት። አገር ቤት ለመግባት ነው እንግዲህ ሀሳቧ። አገር ቤት ደግሞ ለመግባት ብዙ ነገሮች ያስፈልጓታል። እሷ ለመስራት አላማ ነበራት፣ አልተሳካም። እና ባለን አቅም እንርዳት። የአካውንት ቁጥሯን አስቀምጫለሁ፣ ስልኳን ተቀምጧል። የራሷን ቪዲዮ ለቅቄያለሁ። የራሷን ቪዲዮ ደግሞ የራሷ ቤት ገብታችሁ ማየት ትችላላችሁ። እንተጋገዝ፣ ባለን አቅም እንተሳሰብ። ነገ እኛም ምን እንደሚያጋጥመን ምን እንደሚደርስብን አናቅም። ሁላችንም group ላይ የምንደማመረው ሁላችንም እንደ እህት እንተሳሰብ፣ እንደ ወንድም እንተሳሰብ። ነገ እኛም ምን እንደሚያጋጥመን አናውቀውና።